ሰላም ጤና ይስጥልን ውድ የጤና በቀላሉ የዩቲዩብ ቪዲዮ ተከታታዮችና ወዳጆች በሙሉ፣ በዛሬው ቪዲዮአችን ላይ ለወንዶች ልጆች በጣም አስፈላጊ ነው ብዬ ያሰብኩትን አንድ ጠቃሚ ቪዲዮ ይዤላችሁ ቀርቤያለሁ። እሱ ምንድነው? በወንዶች ልጆች ላይ ስለሚከሰተው የወንድ ልጅ የዘር ፍሬ ወይም ደግሞ የወንድ ልጅ የዘር ፈሳሽ ማነስ በተመለከተ ይሆናል። ታዲያ ይህ ችግር መንስኤው ምንድነው? መፍትሄውስ ምንድነው? የምንለውን የምናይ ይሆናል። ታዲያ ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ፣ እንደዚሁም ቪዲዮ ጠቃሚ ሆኖ ካገኛችሁት like በማድረግ፣ ሀሳብ አስተያየት ካላችሁ comment በማድረግ፣ እንደዚሁም ይጠቅማል ብላችሁ ለምታስቡት ወዳጅ ጓደኛ ዘመዶ share በማድረግ የአጋርነት ድርሻችሁን እንድትወጡ በትህትና እንጠይቃለን። የወንድ ልጅ የዘር ፍሬ ፈሳሽ ማነስ እንደሚታወቀው በአብዛኛው ወንዶች ላይ የሚከሰት በሽታ ነው። በሽታም ሳይሆን ችግር ነው። ነገር ግን ይህ ችግር በቂ ሕክምናና ክትትል ከተደረገለት ወዲያውኑ መፍትሄ ሊገኝለት የሚችል፣ ቀላል ሕክምና ካገኘ በቀላሉ ሊድን የሚችል ችግር ነው። ታዲያ ይህ ችግር ምን አይነት ነገሮችን ሊያስከትል ይችላል ብለን ከጠየቅን ከእነሱ መካከል ሴትን ልጅ ማስረገዝ አለመቻል ነው። ይህ በከፍተኛ ደረጃ ላይ ያለ ችግር ነው። ምክንያቱም አንድ ወንድ ልጅ የዘር ፈሳሹ በቂ ካልሆነ ወደ ሴቷ እንቁላል ደርሶ እንቁላሉን ሰብሮ ማህፀኑ ጽንስ እንዲይዝ ማድረግ አቅም ላይ ላይደርስ ይችላል። ታዲያ ይህ ከምን አይነት ችግሮች ሊመጣ ይችላል? እንዴት ሕክምና ማግኘት እንችላለን? የሚለውን በዚህ ቪዲዮ ላይ የምናየው ይሆናል። ጤና በቀላሉ የተለያዩ በሽታዎችን በቤት ውስጥ ሆነው እንዴት በቀላሉ መታከም እንደሚችሉ የሚነግራችሁ የሚያስተምራችሁ ቻናል ነው። ወደዚህ ችግር መፍትሄ ስንሄድ በመጀመሪያ ደረጃ በቂ እንቅስቃሴና እንቅልፍ መተኛት ነው። እንደሚታወቀው በአብዛኞቻችን አብሶ በኢትዮጵያውያኖች አብዛኞቻችን አፍሪካኖች ማለት ይቻላል እንደዚህ አይነት ችግር አለብን። በዕለት ተዕለት ኑሯችን ላይ እንቅስቃሴ ማድረግ አንወድም፣ ስፖርት መስራት አንወድም። አብዛኞቻችን ያለብን ችግር ነው። ምክንያቱም በቂ ሩጫ ከሮጥን፣ በቂ እንቅስቃሴ ካደረግን በውስጣችን ያለ በሽታ የመከላከል አቅም እንዲሁም ደግሞ አይምሯችንና ሰውነታችን ቀልጣፋ እንዲሆን ስለሚረዳ ለብዙ ነገር ለብዙ በሽታ ላንዳረግ እንችላለን። እንደዚሁም በቂ እንቅልፍ መተኛት አለብን። አይምሯችን በቂ ጤና እንዲያገኝ እንደዚሁም ደግሞ ሰውነታችን በሽታ የመከላከል አቅሙን እንዲያጠነክር በቂ እረፍት ማግኘት አለበት። ስለዚህ ስንቶቻችንን በቀን 8 ሰዓት የምንተኛው የሚለውን ምላሽ እሱ ለእናንተ እተዋለሁ። በሁለተኛ ደረጃ ጥናቶች እንደሚያመለክቱት ከሆነ የሚያጨሱ ሰዎች አብዛኛውን ጊዜ የዘር ፈሳሻቸው በጣም አናሳ ነው። ስለዚህ ሲጋራ እንደዚሁም የተለያዩ ሺሻም ሊሆን ይችላል፣ የተለያዩ ነገሮችን drug ም የምታጨሱ ሰዎች ለእንደዚህ አይነት በሽታ ስለምትዳረጉ ይህን ነገር መቀነስና ማቆም የግድ ይላችኋል። በሶስተኛ ደረጃ ላይ አላስፈላጊ የሆነ መድኃኒትና አልኮል በጣም ከሚገባው በላይ መውሰድ ነው። አልኮል በምንወስድበት ሰዓት በውስጡ ያለው ኬሚካል የዘር ፈሳሽ የሚያመርተውን በውስጣችን ያለውን የዘር ፈሳሽ እንዲያመርት የሚያደርጉትን ነገሮች በመጉዳት አቅሙን እንዲቀንስና እንደዚሁም አናሳ የሆነ የዘር ፈሳሽ እንዲኖረንም ያደርጋል። በተጨማሪም ደግሞ የተለያዩ መድኃኒቶችን የምንጠቀም ከሆነም ልክ እንደዛው ሊጎዳን ይችላል። በአራተኛ ደረጃ ያለ prescription መድኃኒቶችን ዝም ብለን የምንወስድ ከሆነ like እንደ antibiotics፣ anti-inflammatories የተለያዩ መድኃኒቶችን የምንወስድ ከሆነ እንደ anabolic steroid፣ ይህ anabolic steroid አብሶ ለአንድ ዓመት ወስደን ካቆምነው ያለምንም እንትን የዘር ፈሳሻችንን ትልቅ የሆነ ጉዳት ሊያስከትል ይችላል። ስለዚህ የትኛውም አይነት መድኃኒት ያለ ዶክተር ሕክምና፣ ያለ ዶክተር፣ ያለ ሐኪም ትዕዛዝ የምንወስድ ከሆነ ማቆምና ከእንደዚህ አይነት ድርጊቶች መቆጠብ ይኖርብናል ማለት ነው። ሌላው fenugreek supplement የሚባል ነው። የዚህ በምስሉ ላይ የምትመለከቱት supplement በጣም ጥሩ የሆነ ወንዶች ልጆች እንድትወስዱት የሚበረታታና የሚመከር supplement ነው። ይህ ተፈጥሯዊ የሆነ natural የሆነ remedy ስለሆነ ብትወስዱት በጣም ይመረጣል ማለት ነው።
ሌላው በቂ የሆነ የቪታሚን ዲ ሰውነታችን ማግኘት አለበት፣ የቪታሚን ዲ እና ካልሲየም። ስለዚህ በቪታሚን ዲ እና በቪታሚን I mean በቪታሚን ዲ እና በካልሲየም የበለጸጉ ምግቦችን በብዛት መመገብ ለወንድ ልጅ አብሶ የዘር ፈሳሹ በጣም እንዲጨምር እንዲሁም የ sex drive በጣም እንዲጨምር እና በጾታዊ ግንኙነት ወቅት ጊዜ በቂ የሆነና ጠንካራ ጤናማ የሆነ ጾታዊ ግንኙነት እንዲያደርግም ይረዳዋል ማለት ነው። በመቀጠል አሽዋጋንዳ የሚባል አለ። እዚህ በምስሉ ላይ የምትመለከቱት አሽዋጋንዳ pill ኦች አሉ፣ መድኃኒቶች አሉ። እነዚህን አብሶ በውጭው ዓለም የምትኖሩ ሰዎች በየትኛውም ፋርማሲ ታገኛላችሁ፣ በሀገር ውስጥም ይገኛል። እነዚህ የአሽዋጋንዳ እንደውም በሚታወቁት በሁሉም ዓለማች በዚህ በምድራችን ላይ በእንደዚህ በጾታዊ ግንኙነት ላይ ችግር ያለበት ሰዎች በባህላዊ ሕክምና የሚሰጥ እንትን ነው፣ መድኃኒት ነው። አሽዋጋንዳ ተፈጥሯዊ እንትን ነው፣ ከተፈጥሮ የምናገኘው መድኃኒቶች ናቸው። እና ይህ መድኃኒት ለእንደዚህ አይነት ችግር የ sexual ችግር ላለበት ሰው፣ ለ sexual dysfunction ችግር ላለበት ሰው በ traditional መልኩ ለመድኃኒትነት የሚያገለግል እንትን ነው። በቀጣይነት በስምንተኛ ደረጃ antioxidant የያዙ ምግቦችን በደንብ መመገብ ይኖርብናል። Antioxidant ማለት ለምሳሌ አሁን የተለያዩ አትክልትና ፍራፍሬዎች መመገብ ይኖርብናል። እና እንደዚህ በጣም ፍራፍሬዎች ለምሳሌ እንደ ጎመን ሊሆን ይችላል፣ ካሮት፣ እዚህ በምስሉ ላይ እንደምትመለከቱት እንደዚህ አይነት ምግቦችን ስንመገብ በውስጡ antioxidant ኦች ስለያዙ ለሰውነታችን በጣም ጥቅም ስላላቸው የወንድ ልጅ አብሶ የዘር ፈሳሹ እንዲጨምር ይረዳዋል ማለት ነው። በመቀጠል ምን ማድረግ አለብን? ይሄ አላስፈላጊ የሆነ fat መቀነስ ይኖርብናል። ስለዚህ ስፖርት መጀመሪያ ላይ እንዳልኳችሁ እንቅስቃሴ ማድረግ ይኖርብናል። ለ30 ደቂቃም ሊሆን ይችላል በቀን ለምሳሌ ብንሮጥ፣ እንቅስቃሴ ብናደርግ ሰውነታችን አላስፈላጊ የሆኑ fat ኦችን በማስወገድ ንጹህና ጠንካራ የሆነ ሰውነት ይኖረናል። እንደዚሁም ደግሞ ጤናማ እንሆናለን ማለት ነው። ሌላው በቂ የሆነ የ folate እና ዚንክ የያዙ ምግቦችን መመገብ ነው። በዚንክ የበለጸጉ ምግቦች አሉ፣ በ folate እና እነዚህም በምንመገብበት ሰዓት ሰውነታችን በቂ የሆነ sperm እንዲያመርት ይረዳዋል ማለት ነው። የወንድ ልጅ የዘር ፈሳሽ የሚገኘው ከተለያዩ ሰውነታችን ከሚያገኛቸው የምግብ ጥርቅሞች ስለሆነ እነዚህን ነገሮች ደግሞ እኛ በደንብ ማበርከትና መብላት ይኖርብናል። ምክንያቱም ሰውነታችን የሚያመርተው ከዚህ ካገኘው ምግብ ስለሆነ እነዚህ ምግቦች ሰውነታችን ለ sperm ለማምረት የሚረዱትን ምግቦች በበቂ ሁኔታ ከተመገብን በቂ የሆነ የ sperm ወይም ደግሞ የዘር ፈሳሽ ይኖረናል ማለት ነው። ስለዚህ ሌላው ላሳውቃችሁ የምፈልገው ጭንቀት በጣም በጣም ለብዙ አይነት በሽታ የሚዳርጋችሁ እንትን ነው፣ መንስኤ ነው። ስለዚህ አንደኛ ጭንቀት ማስወገድ ይኖርባችኋል። በቂ እንቅስቃሴ ካደረጋችሁ የጭንቀት መጠናችሁ ይቀንሳል። እንደዚሁም ደግሞ ጥሩና ደስተኛ የሆነ የጾታዊ ግንኙነት በምትፈጽሙበት ጊዜ ጤናማ የሆነ ጾታዊ ግንኙነት እንድትፈጥሩ ያደርጋችኋል። ለረጅም ሰዓት ደቂቃ እንድትቆዩም ይረዳችኋል። ነገር ግን አብሶ ጥናቶች እንደሚያረጋግጡት ከሆነ ጭንቀት ያለባቸው ሰዎች በጾታዊ ግንኙነት ሰዓት ጊዜ አንደኛ በቂ የሆነ የጾታዊ ግንኙነት አይኖራቸውም። ሁለተኛም ደግሞ የዘር ፈሳሽ እንደዚሁም በማነስ ለተለያዩ በሽታዎች እስከ መሃንነት ደረጃም የሚያደርስ በሽታዎችን ያጋልጣል ማለት ነው። ለዛሬ ይዤላችሁ የቀረብኩት ጠቃሚ ቪዲዮ ይህን ይመስል ነበር። በተመሳሳይ ጊዜ በሌላ ቪዲዮ እስከምንገናኝ ለቻናሉ አዲስ የሆናችሁ subscribe በማድረግ፣ ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ ደግሞ comment በመስጠት ልታበረታቱን ይገባል። ቸር እንሰንብት።